የደቡብ ኢትዮጵያ ክልላዊ መንግስት ፍትህ ቢሮ ኃላፊ አቶ አብነዘር ተረፈ ብልጽግና ፓርቲ ኢትዮጵያን ከድህነት ወደ ብልጽግና እያሸጋገረ ያለና አዲስ የፖለቲካ ምዕራፍ የከፈተ ፓርቲ መሆኑን አስገንዝበዋል።
የሀሳብ ልዕልና ነው ወደ ሁለንተናዊ ብልጽግና ያመጣን የሚል ኃይለ ቃል አለው። ብዙ ስራዎች እንደተሰሩ፣ ብዙ ተግባራት እንደተከናወኑ፣ በኢኮኖሚ፣ በማህበራዊ፣ በፖለቲካዊና በውጭ ግንኙነት ብዙ ስራዎች እንደተሰሩ፣ ስለዚህ ይህን መልካም የሆኑ እመርታዎችን ብልጽግና በዚህ አጭር ጊዜ ውስጥ በ5 ዓመት ተረጋግጧል።
የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በበኩላቸው ባለፉት 5 ዓመታት በፓርቲው መሪነት በማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስኮች የተመዘገቡ አመርቂ ስኬቶችና ውጤቶች የህዝቡን ሁለንተናዊ ተጠቃሚነት የሚያረጋግጡ ስለመሆናቸው ተናግረዋል።
የተለያዩ የክልል በዞን ደረጃም የምንሰራቸው የዞን የልማት ስራዎች ውጤታማ እየሆኑ መምጣታቸው፣ በግብርናው ዘርፍ የሌማት ትሩፋት፣ የኤክስፖርት ሰብሎች የጋራ ተጠቃሚነታችን እውን ሆኖ የተረጋገጠበት፣ አገራዊውን ራዕይ፣ ዓለም አቀፋዊውን ግብ እንዲሁም ደግሞ በክልል ደረጃ እያስመዘገብን የመጣናቸውን ነገሮች የበለጠ የተሳካን ለማድረግ የህልም ጉልበታችን እምርታዊ ለውጥ እንዲያመጣ የምናደርግበት ጊዜ ስለሆነ።
ፓርቲው በሰጠው በሳል አመራር የተገኙ ድሎችን አጠናክረን መቀጠል ይኖርብናል ያሉት ደግሞ የጎፋ ዞን የመንግስት ዋና ተጠሪ አቶ ታደለ ያዕቆብ ናቸው።
እንደ ሀገር ማሰብ እጅግ ፈተና ሆኖ ሳለ ያንን ተግዳሮት ተሻግሮ ግን ደግሞ በሁሉም መስኮች እጅግ በጣም አስገራሚ ውጤቶችን ማስመዝገብ ችሏል። የአስተሳሰብ ብዝሃነትን የሚቀበል፣ የሚያስተናግድ፣ ሰው በአስተሳሰቡ ልዩነት ብቻ ሊፈረጅ፣ ሊኮነን፣ ሊገደል፣ ሊሰደድ አይገባም ብሎ የሚያምን አዲስ እሳቤ ማለት ነው።
በመድረኩ የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የብልጽግና ፓርቲ የ5 ዓመታት ጉዞ የሚያወሳ የመወያያ ሰነድ በክልሉ ፍትህ ቢሮ ምክትል ኃላፊ አቶ አድማሱ መንግስቱ ቀርቦ ውይይት ተካሂዷል። አቶ አድማሱ በመልእክታቸው በመልካም አስተዳደርና በአገልግሎት አሰጣጥ የሚስተዋሉ ክፍተቶች ታርመው የተሻለ ውጤት ለማምጣት አመራሩና ባለሙያው መትጋት ይገባል ብለዋል።
የስራ ባህላችንን መቀየር መቻል አለብን። እንደ ተቋም ሁላችንም የራሳችን እቅዶች አሉ። መልካም አስተዳደርን ከማረጋገጥ አንጻር የታቀዱ እቅዶች አሉ። የአገልግሎት አሰጣጥን ጋር የታቀዱ እቅዶች አሉና እነዚህ እቅዶችን በአግባቡ ከመፈጸም አንጻር አሁን የመጣ ውጤት አለ። ግን ቀጣይ ባሉ ጊዜያት ከዚህ በላይ ውጤት ለማምጣት ሁሉም አካል መትጋት ነው መቻል አለብን።
ያነጋገርናቸው የውይይቱ ተሳታፊዎች ፓርቲው በሁሉም ዘርፎች የጀመሯቸውን ተግባራት አጠናክሮ እንዲቀጥል የድርሻቸውን በመወጣት የሕዝቡን ሁለንተናዊ ብልጽግና ለማረጋገጥ እንሰራለን ብለዋል።
ህልሙን ከማሳካት አንጻር ሁላችንም ተቀናጅተን ተባብረን ከፓርቲው ጎን ሆነን ፓርቲው የያዛቸውን ህልሞችን ማሳካት እንችላለን የሚል መግለጽ እፈልጋለሁ።
ውስጣዊም ውጫዊም ተግዳሮቶች ነበሩ። ያንን ተግዳሮት አልፎ ነገር ግን ትልቅ ለውጥን እያስመዘገበ የመጣ ፓርቲ ነው። ይህንን ለውጥ፣ እየታየ ያለውን ለውጥ አሁንም ቢሆን አጠናክረን እናስቀጥላለን። በጉድለት የሚታዩ ነገሮችን እየቀረፍን በስራ እያሳየን በልማት እያሳየን እንሄዳለን የሚል ሀሳብ ነው ያለ።
በመድረኩ በደቡብ ኢትዮጵያ ክልላዊ መንግስት የሳውላ ክላስተርና የጎፋ ዞን አመራሮችና ሰራተኞች፣ የአገር ሽማግሌዎችና ተጋባዥ እንግዶች ተገኝተዋል።